ቢኒያም ሰለሞን 280 ነጥብ በማምጣት፣ ነጻነት ሰውነት 280 ነጥብ በማምጣት ሁለቱም እኩል ነጥብ ይዘው ይገኛሉ። ስለዚህ ለሁለቱ የመለያ ጥያቄ እንጠይቃለን። ማርታ ተሾመ 390 ነጥብ በማምጣት እየመራች ነው። አንድ ጥያቄ ነው የምትጠየቁት። መብራት ያበራ ይመልሳል። መብራት አብርቶ የተሳሳተ ከውድድር ውጭ ይሆናል። አንቀጽ 84 ስለምን ይደነግጋል? ቢኒያም አብርቷል።
ህገ መንግስቱን ስለመተርጎም።
አልመለሰውም ቢኒያም። ነጻነት ወደሚቀጥለው ዙር አልፏል። የኢፌዴሪ ህገ መንግስት አንቀጽ 84 የህገ መንግስት ጉዳዮች አጣሪ ጉባኤ ስልጣንና ተግባርን ይደነግጋል። መልካም እድል እመኝላችኋለሁ። ቀጣይ ጥያቄ፣ ጥያቄ ቁጥር 16፣ ህገ መንግስት ከፍትሐ ብሔርና ከወንጀል ህጎች ከሚለይባቸው ነገሮች ውስጥ ሶስቱን ጥቀስ። አብርታለች ማርታ።
ህገ መንግስት የበላይ መሆኑና ሁለተኛ ደግሞ ህገ መንግስት በአገሪቷ ውስጥ የሚገኘውን ዋና ዋና rule ና principle ኦች፣ መርሆች
የሚደነግግ እንጂ ዝርዝር ህጎች የሚደነግጉበት አይደለም በሚለው ይዝልሻለሁ። ሶስተኛ።
እነዚህ ህጎች እንትን የሚደረጉት ወይም enact የሚደረጉት ፍትሐ ብሔርና ወንጀለኛ መቅጫ ህግ ለምሳሌ በ House of People Representative ወይም በተወካዮች ምክር ቤት ሲሆን፣ ህገ መንግስቱን በምናይበት ጊዜ ግን ይሄ ህገ መንግስት እንትን የሚባለው በመጀመሪያ ላይ በዋና የተወሰነ specific የሆነ body ሳይሆን የሚሰራው ይሄንን እንትን አጠቃላይ ጀነራል ከነዚህ ከእንትኖቹ በተለየ መንገድ enact መደረጉ ነው የሚለያቸው።
ሁለት ጠቅሳለች ማርታ፣ ሶስት አልጠቀሰችም። ስለዚህ ሶስት ጥቀስ ነው የሚለው፣ ነጥብ አታገኝም። ህገ መንግስት ከፍትሐ ብሔርና ከወንጀል ህጎች ከሚለይባቸው ነገሮች ውስጥ አንደኛ ህገ መንግስት የሁሉም ህጎች የበላይ ህግ ነው እንደገለጽሽው። ሁለተኛ ህገ መንግስት በሁለተኛ ደረጃ የገለጽሽውን፣ እስካሁን ድረስ የገለጽሽውን ህገ መንግስት ዝርዝር ህጎችን አይደነግግም በሚል ወስድልሻለሁ። ሶስተኛው ህገ መንግስት ለረጅም ጊዜ ታስቦ የሚወጣ በመሆኑ በቀላሉ አይሻሻልም። በሚሻሻልበት መንገድ ነው የሚለየው ከሌሎች ህጎች። አራተኛ ህገ መንግስት መንግስት እንዴትና መቼ ወደ ስልጣን እንደሚመጣ እና ከስልጣን መቼና እንዴት እንደሚወርድ የሚደነግግ ህግ ነው። አምስተኛ ህገ መንግስት መንግስትንም የሚገዛ ህግ ነው። ስለዚህ ነጥብ አታገኝም ማርታ። ጥያቄ ቁጥር 17፣ በኢፌዴሪ ህገ መንግስት መሰረታዊ መርሆች ውስጥ አንዱ የሆነው የመንግስት አሰራርና ተጠያቂነት መርሆ ነው። ይህ መርሆ የሚያካትታቸውን ሶስት ዋና ዋና ሀሳቦች ግለጽ።
በአንቀጽ 12 መሰረት የመንግስት አሰራርና ተጠያቂነት በሚለው መሰረት አንደኛው መርህ ሲሆን ማንኛውም የመንግስት ስራ ወይም ባለስልጣን ስራ ለህዝብ ግልጽ በሆነ መንገድ መካሄድ አለበት።
እሺ።
የሚሰራው ስራ፣ ባለስልጣኑ የሚሰራው ስራ ለህዝቡ ጠቃሚ ካልሆነ ወይም ህዝቡ አመኔታ ባጣ ጊዜ ተወካዩን ሊያነሳው ይችላል።
እሺ። ሁለት።
እነኚህ የመንግስት አመራሮች ኃላፊነታቸውን ሲያጓድሉ ተጠያቂ ይሆናሉ።
በትክክል። አንደኛ የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት። ሁለተኛ ማንኛውም ኃላፊና የህዝብ ተመራጭ ኃላፊነቱን ሲያጎድል ተጠያቂ መሆኑን እና ሶስተኛ ህዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ለማንሳት የሚችል መሆኑን፣ እነዚህን ነጥቦች ያካተተ ነው። ጥያቄ ቁጥር 18፣ ነጻነት አብርቷል። የውጭ ንግድ የመምራትና የመቆጣጠር ስልጣን የክልል መንግስታት ስልጣንና ተግባር ነው። እውነት ሐሰት?
ሐሰት።
ሐሰት። በትክክል መልሶታል። የውጭ ንግድ የመምራትና የመቆጣጠር ስልጣን በህገ መንግስቱ አንቀጽ 51 ንዑስ ቁጥር 17 መሰረት የውጭ ንግድ የመምራትና የመቆጣጠር ስልጣን የፌዴራሉ መንግስት ስልጣን ነው። እሺ፣ ቀጣይ ጥያቄ አብርታለች። የ1987 የኢፌዴሪ ህገ መንግስት ከመርቀቁ እስከ መጽደቁ ድረስ ያለፈባቸው ሂደት አብራሪ።
ይሄ ህገ መንግስት ማውጣቱ አስፈላጊ ሆኖ በተገኘበት ጊዜ ይሄንን የዚህን ህገ መንግስት እንትን ከተለያዩ ከሚመለከታቸው አካሎች ጋር በመመካከር proposal ኡ እንዲሰራ ተደርጓል። ወይም ደግሞ ህገ መንግስቱ ረቂቁ እንዲሰራ
ከመርቀቁ በፊት የነበረውን ሂደት ወይም ሲረቅ አርቃቂ ኮሚሽኑ ረቂቁ ለተወካዮች ምክር ቤት ከማቅረቡ በፊት ያደረገውን ነገር ዘለሽዋለሁ። ከመጀመሪያ የ1987 የኢፌዴሪ ህገ መንግስት ከመርቀቁ እስከ መጽደቁ ድረስ ያለፈባቸው ሂደቶች፣ አንደኛ የህገ መንግስት አርቃቂ ኮሚሽን አባሎች በሽግግሩ የተወካዮች ምክር ቤት መመረጣቸው፣ ተመርጠው ተቋቋሙ። ሁለተኛ አርቃቂ ኮሚሽኑ ረቂቁን ለተወካዮች ምክር ቤት ማቅረቡ። ሶስተኛ ተወካዮች ምክር ቤት በህዝብ ለተመረጠ የህገ መንግስታዊ ጉባኤ አቅርቦ ማጸደቅ። እሺ ማርታ ብርታለች። በኢፌዴሪ ህገ መንግስት በፌዴራል ደረጃ መቋቋሙ ወይም መቋቋማቸው የተገለጸው ፍርድ ቤት ወይም ፍርድ ቤቶች የትኛው ወይም የትኞቹ ናቸው?
የፌዴራል ፍርድ ቤትና የክልሎች ፍርድ ቤት።
አልመለሰችውም ማርታ። በኢፌዴሪ ህገ መንግስት መቋቋሙ የተገለጸው ፍርድ ቤት የፌዴራል ጠቅላይ ፍርድ ቤት ነው። የፌዴራል ጠቅላይ ፍርድ ቤት አውቶማቲካሊ በህገ መንግስቱ ነው የተቋቋመው። እሺ ቀጣይ ጥያቄ፣ በህገ መንግስቱ አንቀጽ 56 መሰረት ከሀገር አቀፍ ምርጫ ሂደት በኋላ የፌዴራል መንግስቱ ህግ አስፈጻሚ አካል የሚደራጀው እንዴት ነው? ነጻነት።
መጀመሪያ የህግ አስፈጻሚው አካል prime minister ኡ ከተመረጠ በኋላ ከምክር ቤቱ አብላጫ ወንበር ያገኘው የሀገሪቱን ስልጣን ይይዛል። የህግ አስፈጻሚውን አካል ይይዛል።
ያገኘው ምን?
ያገኘው የፖለቲካ ፓርቲ፣ አብላጫ መቀመጫ ያገኘው የፖለቲካ ፓርቲ የሀገሪቱን የህግ አስፈጻሚ አካል ይሆናል ማለት ነው።
እሺ ነጻነት አልመለሰውም፣ አላሟላኸውም፣ ነጥብ አታገኝም። በሕዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘ የፖለቲካ ፓርቲ፣ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራል መንግስቱን ያደራጃሉ። እሺ ጥያቄ ቁጥር 22፣ በሰብአዊ መብቶች ስር በዋነኛነት የሚጠቀሱት የትኞቹ ናቸው? ማርታ ብርታለች።
የመኖር መብት፣ የነጻነትና የአካል ጥበቃ።
እሺ በትክክል መልሰዋል።
ይስሐቅ አሁን ለእናንተ ነው፣ የእነሱን ስለሆነ የመለሳችሁት። ኮምፒውተር።
ሹካ፣
አይደለም፣
ፓስታ፣
አይደለም። ለበፍቃዱና ንጉሴ ኮምፒውተር። ከሱ አይተህ ግን አንዳችሁ ይኸውልህ፣ አንዳችሁ ብታዩ ጥሩ ነው።
ገንፎ፣
ገንፎ ወይ ገንፎ፣
ጉርሻ፣
ጉርሻ አይደለም። አበቃ። ማካሮኒ ነው። ለበፍቃዱና ንጉሴ ኮምፒውተር።
ጨው፣
ጨው። እሺ ለዮሴፍና ይስሐቅ ኮምፒውተር አንድ አንድ ነው ያመጣችሁት። እሺ ጊዜ።
ማርሽ፣
ማርሽ አይደለም። Time time
ጎማ፣ ጎማ፣ ጎማ፣
ይለፍ። ጎማ። እሺ በፍቃዱና ንጉሴ ኮምፒውተር።
ካውያ፣
ካውያ። 2-2 2 ነው የቀራችሁ። ለዮሴፍና ይስሐቅ ኮምፒውተር።
ይሄ ካቻ ቢቴ እንትን ነው።
አይደለም። ለበፍቃዱና ንጉሴ ኮምፒውተር።
ቡለን፣
እሰጥሃለሁ። ዮሴፍና ይስሐቅ የመጨረሻው ነው ይሄ።
የቡና ቁርስ።
ምን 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 አይደለም፣ text ነው፣ text ነው። አልሰጣችሁም። እነሱ ሙሉ ከሰጡት ለእነሱ ጋር ደግሞ ኧረ ታውቁታላችሁ።
የቡና ቁርስ ዝገን።
እሺ፣ አዎ ሰጠዋለሁ። አዎ አበቃ። በምልክት የመግለጽ የአራተኛውና የመጨረሻው ዙር ውድድር 500 ብር በፍቃዱና ንጉሴ አሸናፊ ሆነዋል።
ጆሲ ብሎ ደርሰሽበት እኮ ነበር።
ክቡራን ተመልካቾቻችን ውድድሩ እንደተከታተላችሁት ነበረ። ዮሴፍና ይስሐቅ በደንብ አድርጋችሁ እንድታጨበጭቡልን 1800 ብር። አሪፍ አሪፍ ልጆች ናቸው። አሪፍ ተወዳዳሪ። እሺ በፍቃዱና ንጉሴ ብር 2000። ክቡራን ተመልካቾቻችን የዕለቱ ውድድር በዚሁ አበቃ። ሳምንት በተለየ ቦታ በተለየ ዝግጅት እንጠብቃችኋለን። እስከ ሳምንት ቸር ሰንብቱ። አዎ ደስ የሚሉ ተወዳዳሪዎች።